የኢትዮጵያን የገቢ መጠን ለማሳደግ ከተለምዷዊ አሰራር የተላቀቀና ዘመኑን የሚመጥን የገቢ አሰባሰብ ስርዓት መከተል ይገባል ሲሉ የብልጽግና ፓርቲ ፕሬዚዳንትና ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ2016 በጀት ዓመት የ9 ወራት ሀገራዊ የልማት፣ የሰላምና የፖለቲካ ክንውኖችን በጎርጎራ ገምግሟል። በመድረኩ የፓርቲው ፕሬዚዳንትና ጠቅላይ ሚኒስትር ዶክተር አብይ አህመድ በጉዳዮቹ ዙሪያ ሰፊ ማብራሪያ ሰጥተዋል። የኢትዮጵያ ኢኮኖሚ በተለይም የገቢ ዘርፉ እያደገ መምጣቱን ካለፈው ዓመት ጋር በንጽጽር አቅርበዋል። በ2015 በጀት ዓመት 9 ወራት ከሁሉም የታክስ አይነቶችና ከቀረጥ 324 ቢሊዮን ብር የተሰበሰበ ሲሆን በ2016 በጀት ዓመት 9 ወራት 374 ቢሊዮን ብር መድረሱን ጠቅሰዋል። የጋራ ገቢ በ2015 9 ወራት 42 ቢሊዮን ብር የነበረ ሲሆን በተመሳሳይ ወራት ዘንድሮ 54 ቢሊዮን ብር መድረሱንም ተናግረዋል። አጠቃላይ የሚሰበሰበው ገቢ ግን ከሀገሪቱ አቅምና ፍላጎት አኳያ ዝቅተኛ መሆኑን ገልጸዋል።
አገር ውስጥ ገቢ ባለፈው ዓመት 9 ወርና የዘንድሮ 9 ወር ስንመለከት አምና አገር ውስጥ 192 ቢሊዮን ነበር የ9 ወር፣ ዘንድሮ 235 ቢሊዮን ደርሷል። ከውጭ ንግድ የሚገባው አምና 132 ቢሊዮን ነበር፣ ዘንድሮ 139 ቢሊዮን ገብቷል። በድምር ሲታይ አምና 9 ወር 324 ቢሊዮን ነበር፣ ዘንድሮ 374 ቢሊዮን ገብቷል። የጋራ ገቢ ብንመለከት አምና በዚህ ጊዜ 42 ቢሊዮን ብር ፈሶላቸዋል። ዘንድሮ ግን 54 ቢሊዮን ፈሶላቸዋል። እዚህ ጋር የስራ አስፈጻሚ ዋና ትኩረት እንዲሆን የሚፈለገው ምንድን ነው? ገቢ በቁጥር ደረጃ እድገት ብናሳይም ከ GDP ያለው ratio በጣም ዝቅተኛ ነው። 6.8% ነው ከ GDP የምናስገባው። እንደምንም 10 መድረስ አለበት። 10 በአፍሪካ ዝቅተኛው ማለት ነው። ይሄ መሻሻል ካልቻለ የምናስበውን ልማት ማምጣት አንችልም።
አሁን እየተሰበሰበ ያለው ገቢ በእጥፍ ቢያድግ ለትውልድ የሚጠቅሙ በርካታ ፕሮጀክቶችን መገንባትና የሀገርን ብልጽግና እውን ማድረግ ይቻላል ሲሉም አስረድተዋል። የገቢ ዘርፍ ተቋማት ዘመኑን የሚመጥን የታክስ አሰባሰብና አስተዳደር ስርዓትን በመከተል የግብር ስወራና ማጭበርበርን የመግታት ኃላፊነታቸውን እንዲወጡም አሳስበዋል። የገቢ መጠንን ለማሳደግ ከተለምዷዊ አሰራር የተላቀቀና በቴክኖሎጂ የሚመራ ዘመኑን የሚመጥን የገቢ አሰባሰብ ስርዓት መከተል ይገባል ብለዋል።
ገቢዎች ብዙ ጊዜ physically እያየ ስለሆነ እቃ እያየ ነው ግብር የሚያደርገውና ሞባይል ቤቶች አዲስ አበባ ውስጥ የሚይዙት የሞባይል cover ነው። Cover፣ ባትሪ፣ ላስቲክ ምናምን ብቻ ነው የምታዩት። አንድ ሞባይል አያስቀምጡም። ሄደህ ሞባይል ስትጠይቅ አፕል ስትል ዋጋውን ትናገራለህ፣ virtually ትከፍላለህ፣ ቤት ያመጡልሃል። ገቢዎች ግን ሄዶ ላስቲክ ይቆጥርና cover ይቆጥርና ገቢ አይሰበስብም ማለት ነው። አሁን የተጀመረው ፋሽን ብዙ ምርቶች በ store ይቀመጣሉ፣ ቤት ይቀመጣሉ፣ በ delivery ነው የሚሄዱት፣ አናያቸውም። በጣም ከፍተኛ የሆነ ማጭበርበሮች አሉ። ይሄን አብሮ መሰልጠን ያስፈልጋል ማለት ነው። ሄደን ላስቲክ ቆጥረን አንገብር። ላስቲክ transaction ኣቸውን ማየት አለብን።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትር አይናለም ንጉሴ በለውጡ ዓመታት በፈተናዎች ውስጥም ቢሆን የሀገር ውስጥ ገቢና ቀረጥ እያደገ መምጣቱን ተናግረዋል። በፓርቲና በመንግስት የተቀመጠውን ሀገራዊ የብልጽግና ራዕይ ለማሳካት የገቢ ዘርፉን አፈጻጸም ማሳደግ ወሳኝ መሆኑን ተናግረዋል። የሚሰበሰበው ገቢ እያደገ ቢመጣም ከኢትዮጵያ የመልማት አቅምና ከሀገራዊ ምርት ያለው ድርሻ ሲታይ ውስን መሆኑ በግምገማው መነሳቱን ጠቅሰዋል።
ባለፉት የለውጥ ዓመታት የሀገር ውስጥ ገቢም እንደዚሁም ከውጭ ቀረጥና ታክስ የምናገኘው ገቢ እያደገ መጥቷል። ነገር ግን ኢትዮጵያ ካላት ትልቅ ኢኮኖሚ አኳያ እና የመልማት ፍላጎት አኳያ ከፍተኛ የሆነ ስራ መሰራት ያለበት መሆኑ በዚህ ውይይት ተነስቷል። በዋናነት የኢትዮጵያ ገቢ እያደገ ይምጣ እንጂ የገቢ ድርሻ በአጠቃላይ የሀገራዊ ምርት አንጻር ሲታይ ውስንነት ያለበት እንደሆነ ተነስቷል።
በመሆኑም በቀጣይ በቴክኖሎጂ የታገዘ የታክስ አሰባሰብን ማጠናከር፣ የታክስ አስተዳደርን ማጥበቅ እንዲሁም የታክስ መሰረትን ማብዛትና የማስፋት ስራ ይከናወናል ብለዋል። የኮንትሮባንድ እንቅስቃሴና ህገወጥ ንግድን ለመቆጣጠር ዲጂታል አሰራር መዘርጋትና የድንበር አካባቢ ቁጥጥርን በማጥበቅ መስራት ይገባል ሲሉም ተናግረዋል።